በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዝች ቀን የከበረ አባት ሊቀ ጳጳሳት አባ ዲያኖስስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኢጲስቆጶሳት የአንድነት ጉባኤ ተደረገ። ይህ ጉባኤ የሆነው ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤም ከስጋዋ ጋር አብራ ትነሳለች ስለሚሉ ክፉ ሰዎች በአረቢያ ሀገር ተነሱ ሰዎች ነው። እነርሱም ለክፋትና ብልሹ ለሆነች ሃይማኖታቸው የፈጠረ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህንን ነገር በሰማ ጊዜ እጅግ አዘነ። ከዚያ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸውም። እነርሱ ግን አልሰሙትም፣ አልተመለሱም። ስለዚህም በእነርሱ ላይ ይህንን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህ ጉባኤ እርግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል እንጂ በቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነችም እንደ መላእክት በሕይወት እንድትኖሩ እንጂ እንዳትሞቱ እንዳትጠፉ ማድረጉ ነው። ከስጋውም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስጋዋ ክፋት ወደ ስቃይ ይወስዷታል። በትንሣኤ ቀንም ነቅሃ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖችም ሲነሱ ነፍሳት እንዲህ ይሆናሉ። እያንዳንዲቱም ነፍስ ከስጋዋ ተዋህዳ አብራ ትነሳለች። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። በዝች ዕለትም በዝች ቀን የገዳመ ሲሃት አባ ሙሴ አረፉ። ይህም ቅዱስ ከመነኮሱ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመር ተጋደለ። እግዚአብሔር ዘይቱንንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስከ አደረገለት ድረስ በወሩ መባቻም ከዘንባባ እንጨትና ከዘይት የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ ለሚያስጨንቅ ለክረምትም ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህም ጋር በጾምና በጸሎት የተጠመደ ነው። ነገር ግን መጽሐፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበረ፣ እርሱም ያረጋጋቸዋል። የጸሎት ጊዜ ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱ የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲህም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግም ባረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኝ መስሎት ወደ እርሱ ሂዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚያ በኋላ አባ ሙሴን አገሩንና ሃይማኖቱን ጠይቀው እርሱም ሁሉን ነገር ደግሞ አባ ሙሴ ኑሮ እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩኝ። አንድ ሴት ልጅንም ወለድኩ። ከዚያም የዓለምን ኃላፊነት ጠፊነት አሰብኩ።
ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩኝ። ልጄን ያገባት እንደሌለ በአሰብኩ ጊዜ በዚያ ነገር ምክንያት ወደ አንተ መጣው። ከአንተ በቀር የሚያገባት የለምና በሞትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአታክልት ቦታዎች ስላሉኝ ሁሉንም አንተ ትወርሳለህ። አባ ሙሴ ሰምቶ ደነገጠ። እኔ መነኩሴ ስሆን ይህንን እንዴት አደርጋለሁ አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸውን አብርሃምና ሙሴን፣ ዳዊትን ከብሉያት መጻሕፍት ምስክር ማስረጃ አድርጎ አመጣለት። በዚያም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽም አሳየውና ከዚህ በኋላ እንደ ሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበትም ለመግባት በፈለገ ጊዜ ጥቅል ንፋስ ነፍሶ የውሃ ሊጣለው። ከዚያ በኋላ ልቡ ሲመለስለት አዳራሹንም ልጅቱንም የአትክልት ቦታዎችንም አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱ ፍሬ ምግቡን ሊመገብ ፈለገ። በአፉ ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚያ በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ አገርም አድርሶ በዚያ ሴት ተወው። ዳግመኛም በገዳማዊት በመናኒት በምትኖር አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ስራውንም ጠየቀችው። ሰይጣን እንደፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ ጠጥታ ከዚያ በኋላ የጋብቻን ነገር አስበበት። ብዙ ገንዘብም እንዳላት እርሷም የሟች ንጉስ እንደሆነ ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊ ነኝ፣ እኛም ብዙዎች ነን፣ ሃይማኖቱንም እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩኝ ሰይጣን ለዚህ አንተንም ከገዳምህ አስወጣውህ፣ ሃይማኖትህንም አስካድኩህ። እነሆ በዚች በረሃ ሙተህ ነፍስህ ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰ ጊዜ በቀኝም በግራም መንገድ አጣ። የሚጠጣው ውሃን አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውስጥም አፈርን በተነ። ነፍሱም ከስጋው ለመለየት እስከደረሰች ድረስ ተንከባሎ ጮኸ። መሐሪና ይቅርባይ ሰውን የሚወድ እግዚአብሔርም እራራለት፣ ያጽናናው ዘንድ መልአኩን ላከለት። እርሱም ኃጢአት ተሰረየልህ፣ እስከ 7 ቀንም ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤል ይቀብርሃል ብሎ አጽናናው። ሰላምታም ሰጥቶት አረገ። ያን ጊዜ ሳሙኤል መጣ። ንጉሥ ኢጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበስቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መስዋዕትን ሲያሳርጉ አገኙና በአንዲት ስጋውንና ደሙን ተቀበሉ። ሰንበትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበል ከአባ ሳሙኤል ጋር አብረው ሄዱ። ዘኪያም ደርሶ አባ ሙሴ ሰገደ፣ ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። እግዚአብሔር ምስጋና ይሁን። እኛንም በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። በዚች ቀንም የኢትዮጵያዊ የአባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናሶስም የዲያቆን በትንከል የብዙዎችም የፈረስ ሰማዕታት የእረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።